እውነት ሥጋ ሆነ ኢየሱስ ክርስቶስ፣ ዋለ በአደባባይ ሲሰደብ ሲከሰስ።
ምን ሰማ ዮሐንስ በማህፀን ሳለህ፣ በማህፀን ሳለህ ሕፃን ሆነ ነቢይ ለክብሬ ተጠራህ፣ ለክብሬ ተጠራህ፣ እንደ እምቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ። ምን ሰማ ዮሐንስ በማህፀን ሳለህ፣ በማህፀን ሳለህ ሕፃን ሆነ ነቢይ ለክብሬ ተጠራህ፣ ለክብሬ ተጠራህ፣ እንደ እምቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የፍቅር ኪያ YouTube channel ተከታታዮች በሙሉ እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። አምላካችን ልዑል እግዚአብሔር ምሕረት ቸርነቱን ከኛ ሳያርቅ እድሜን ለንስሐ ጨምሮ እንኳን ለዚህ ቀን በሰላም አደረሳችሁ አደረሰን። እነሆ ዛሬ የመጥምቀ መለኮት ቅዱስ ዮሐንስ ክብረ በዓል ነውና እንኳን በሰላም አደረሳችሁ አደረሰን። እንዲሁም አዲሱን ዓመት አንድ ብለን ቆጥረን ሁለተኛ ቀን ላይ ነው ያለነው። በዓሉ እንዴት አለፈ? እኛ ጋር እግዚአብሔር ይመስገን ብሎ ዕለተ ሰንበት ነችና እንኳንም ለዕለተ ሰንበት በሰላም አደረሳችሁ አደረሰን እያለን ቀኑን በማስመልከት አጠር ያለች ጽሑፍ ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ትቆዩ ዘንድ በልዑል እግዚአብሔር ስም በፍቅር ቃል እንጠይቃለን። መልካም ቆይታ ይሆንላችሁ። መስከረም 2 ቀን የካህኑ ዘካርያስ ልጅ የከበረ አጥማቂው ዮሐንስ ሕግን አፍራሽ በሆነ በንጉሥ ሄሮድስ እጅ ሰማዕት ሆነ። ይህም እንዲህ ሆነ። በፊልጶስ ሚስት በሄሮድያዳ ምክንያት ነቢዩ ዮሐንስ በገሰጸው ጊዜ ፊልጶስ ወንድም ስለሆነ ቅዱስ ዮሐንስ የወንድምህን ሚስት ልታገባ አይገባም ይለው ነበረና ቅዱስ ዮሐንስ ሄሮድስን የወንድሙን የፊልጶስን ሚስት ሄሮድያዳን ስለማግባቱና ሌላም ያደረገው ስለነበረ ክፉ ስራ ሁሉ ይገስጸው ነበረ። ደግሞም በገሰጸው ላይ በተግሳጽ ላይ ተግሳጽን ጨመረ። ስለዚህም ዮሐንስ የተቀየመና በግዛት ቤት አኖረው። ሄሮድስም ዮሐንስን ይፈራው ነበረ፣ ጻድቅ ሰው እንደሆነ ያውቅ ነበርና ብዙ ይጠባበቀው ነበረ። ሄሮድስም የተወለደባትን ቀን በዓል በሚያከብርባት ዕለት ነበረች። መኳንንቱን፣ አለቆቹን፣ መሳፍንቱን፣ ሹማምንቶቹን በገሊላ ሀገር ያሉትን ታላላቅ ሰዎችን ግብር አገቡ። ሄሮድያዳም ልጇ ወደ አዳራሹ ገብታ ዘፈነች፣ ሄሮድስንም ደስ አሰኘችው። ከእርሱም ጋር በማዕድ የነበሩትንም ንጉሶች ያችን ብላቴና የምትሽውን ለምኚ እሰጥሻለሁ አላት። እስከ መንግስቴ እኩሌታም ድረስ ቢሆንም የለመንሽውን ልሰጣት ማለላት። ወጥታም እናቷን ምን ልለምነው አለቻት። እርሷም የመጥምቀ መለኮት ራስ አለቻት። ያን ጊዜ እየሮጠች ወደ ንጉሱ ገብታ የመጥምቆ ዮሐንስ ራስ በወንጭት አሁን እንድትሰጠኝ እሻለሁ ብላ ለመነችው። ንጉሱም ስለማለው አብረው ስለነበሩት ሰዎች አዘነ። እምቢ ሊላት ግን አልወደደም። ያን ጊዜም ባላወጎቹን ላከ።
በእስር ቤትም ሳለ የዮሐንስ ራስ ቆርጠው ራሱንም በወንጭት አምጥተው ለዛች ብላቴና ሰጧት። እርሷም ወስዳ ለእናቷ ሰጠቻት። በዚያም ጊዜ ቅዱስ ዮሐንስ ራስ ከሄሮድያ ከእጇ ላይ ወደ አየር ስለበረረች ታላቅ ድንጋጼ ሆነ። ደግሞም ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም እያለች በወንጭፍ ዘለፈችው። ደቀ መዛሙርቱም በሰሙ ጊዜ መጥተው በድንኳኑ ወስደው ቀበሩት። የመጥምቀ መለኮት ቅዱስ ዮሐንስ ረድኤት በረከት በሁላችን ላይ ይደርብን፣ አሜን። በእውነት
ምን ሰማ ዮሐንስ በማህፀን ሳለህ፣ በማህፀን ሳለህ ሕፃን ሆነ ነቢይ ለክብር ተጠራህ፣ ለክብር ተጠራህ። እንደ እምቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ። ምን ሰማ ዮሐንስ በማህፀን ሳለህ፣ በማህፀን ሳለህ ሕፃን ሆነ ነቢይ ለክብሬ ተጠራ፣ ለክብሬ ተጠራ። እንደ እምቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ። ከተፈጥሮ በላይ ያሰገደ ክብር እንዴት ቢገባው ነው የእናታችን ፍቅር፣ የእናታችን ፍቅር። ሌላ ድምፅ አልሰማም ከእንግዲህ በኋላ ለውጦኛልና የሰላምታ ቃሏ፣ የሰላምታ ቃሏ። ምን ሰማ ዮሐንስ በማህፀን ሳለ፣ በማህፀን ሳለ ሕፃን ሆነ ነቢይ ለክብሬ ተጠራ፣ ለክብሬ ተጠራ። እንደ እምቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ። በረሃ ያስገባ ለብዙ ዘመናት ምን ያለ ራእይ፣ እንዴት ያለ ብስራት፣ እንዴት ያለ ብስራት። እንደ አዲስ ምስጋና ስልቱ የተዋበ ተደምጦ የማያው ጭራሽ ያልታሰበ፣ ጭራሽ ያልታሰበ። ምን ሰማ ዮሐንስ በማህፀን ሳለ፣ በማህፀን ሳለ ሕፃን ሆነ ነቢይ ለክብሬ ተጠራ፣ ለክብሬ ተጠራ። እንደ እምቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ። ከሴት ከተገኘው ከደቂቀ አዳም ድንግል ስለሆነ በሕይወት ፍጻሜ፣ በሕይወቱ ፍጻሜ ከማህፀን ሳለ ተመርጦ በጌታ ለማድመጥ በበቃ የኪዳን ሰላምታ፣ የኪዳን ሰላምታ። ምን ሰማ ዮሐንስ በማህፀን ሳለ፣ በማህፀን ሳለ ሕፃን ሆነ ነቢይ ለክብሬ ተጠራ፣ ለክብሬ ተጠራ። እንደ እንቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ፣ ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ። ያከብርዋ ለሰንበት መላእክት በሰማያት፣ ጻድቃን በውስተ ገነት። ያከብርዋ ለሰንበት መላእክት በሰማያት፣ ጻድቃን በገነት። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕረፈ ባቲ፣ እስመ ባቲ ያዕረፈ እምኩሉ ግብሩ። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕረፈ ባቲ፣ እስመ ባቲ ያዕረፈ እምኩሉ ክብሩ። ያከብሯታል ሰንበትን መላእክት በሰማያት፣ ጻድቃን በገነት። ያከብሯታል ሰንበትን መላእክት በሰማያት፣ ጻድቃን በገነት። ፍጥረታት በሙሉ ዓሣዎችና አንባሪዎች በመቃብር ያሉ ያከብሯታል፣ አምላክ በእርሷ እንዳረፈ ከስራው ሁሉ። ፍጥረታት በሙሉ ዓሣዎችና አንባሪዎች በመቃብር ያሉ ያከብሯታል፣ አምላክ በእርሷ እንዳረፈ ከስራው ሁሉ።
አሜን። የቃሉ ባለቤት ልዑል እግዚአብሔር ይክበር ይመስገን። የመዝሙሩ ባለቤት አምላካችን ልዑል እግዚአብሔር የተመሰገነ ይሁን። እኔ ቃሉን በድፍረት ስላጎደፍኩ እሱ በቸርነቱ ይቅር ይበለኝ፣ ሞልቶ ይቀበልልን። አሜን። አብራችሁን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለቆያችሁ በልዑል እግዚአብሔር ስም ከልብ እናመሰግናለን። እግዚአብሔር ያክብርልን። በማያልቀው በክርስቶስ ፍቅር እንወዳችኋለን፣ እናከብራችኋለን። በያላችሁበት የልዑል እግዚአብሔር ሰላም፣ ምሕረት፣ ቸርነት፣ ይቅርታ ከእናንተ ጋር ይሁን። እነሆ እንደዚህ እያልን የዛሬውን መርሃ ግብራችን በዚሁ እንቋጫለን። ሀሳብ አስተያየታችሁን በአስተያየት ማስጫ ሳጥኑ አስቀምጡልን። መርሃ ግብሩን ከወደዳችሁት share፣ like በማድረግ አብራችሁን ሁኑ። ከልብ እናመሰግናለን። ከቅዱሳኑ ከዕለተ ሰንበት ረድኤት በረከት ተካፋዮች አድርገን። አሜን። በእውነት ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።